በውበትና በፋሽን ከተማዋ ፓሪስ ተገኝተናል። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እናንተን ያስደስታል ያልነውን ቪዲዮ ዛሬም እንደተለመደው ይዘን መጥተናል። በመደርደሪያ ላይ እንዳለ መጽሐፍ ለመክፈት ዓመታትን እጠብቃለሁ፣ ፓሪስም ሁልጊዜ ትጠብቀኝ ነበር ተብሎ የተነገረላት ይህች ውብ ከተማ ለዘመናት በንግድ፣ በባህል፣ በመዝናኛው፣ በሥነ ጥበብ በአውሮፓ ተመራጭ ሆና የቆየችው ከዚህ ተሰፍሮ ተነግሮ ከማያልቀው ውበቷ ትንሽ ለመቅሰም እነሆ ከደጃፏ ተገኝተናል። በነገራችን ላይ በፓሪስ ጎዳናዎች በሕንፃዎቿ መካከል መጓዝ በጥበብ እልፍኝ ውስጥ ያለምንም ከልካይ ገብቶ እንደ መዋኘት፣ ዋኝቶ እንደ መስመጥ ልክ እንደዚያ ያለ ነው። በቅድሚያ የምናቀናው የፓሪስን ውበት ከከፍታ ሆነን ወደምንቃኝበት ሳክሬ ኮር church ነው። በ19ኛው መቶ ክፍለ ዘመን በፈረንሳይ መንግሥት እንደተገነባ የሚነገርለት ይህ አስደማሚ የካቶሊክ church በፈረንሳይ የሕንፃ ሚኒስትር ኮሚሽን በ2022 በብሔራዊ የመታሰቢያ ሐውልትነት እንዲጸድቅ ሆኗል። በዚህ ቦታ በምሽቱ ተገኝተው የፈረንሳይን ውበት ከከፍታ ሆኖ መታደም መቻል በእርግጥም እድለኝነት ነው።
የተወደዳችሁ እንዴት ናችሁ? ከኢቲኤል ቱብ ጋር ዘና እያላችሁ እንደሆነ እናምናለን። አሁን ደግሞ ሌላኛው መዳረሻችን ሎቨር ሚዚየም ነው፣ በፓሪስ የሚገኝ በጣም በዓለም ላይ ታዋቂ የሆነ ሚዚየም ነው። ከ35,000 በላይ collection ኖች በውስጡ ይገኛል። እጅግም ደግሞ የሚታወቅበት ሌላው collection ኑ ምንድን ነው? የሊዮናርዶ ዳቪንቺ ሞናሊዛ የተሰኘችው ታላቁን የስዕል ስራ የሚገኝበት ሚዚየም ነው። ሁላችንም ልንጎበኘው ልናየው የሚገባ ነው። ውጭው ራሱ በጣም ደስ ይላል። በምሽትም በጣም የሚያምር view ነው ያለው። የህንፃ ጥበቡ፣ ዙሪያውን ያሉት የህንፃ ጥበብ በጣም በጣም አስገራሚ ነው። ፈረንሳዮች በጣም በሰዓቱ እንዲሁም አሁን ላይ በጣም በህንፃ ጥበብ ትልቅ ደረጃ ላይ የደረሱ መሆናቸውን የሚያሳይ ነው። መጥተው ቢጎበኙ ያተርፉበታል። በጣም በጣም አስገራሚ የሆነ ሚዚየም ነው ያለው። በምሽትም መብራቱ በጣም ልዩ ውበት ነው የሚሰጠው። ሰውም በጣም የራሱ የሆነ ውበት አለው፣ ድባብ አለው። ሁሉም እያንዳንዱ የየራሱን እንቅስቃሴ ሲያደርግ በጣም ያስደሳች ነው፣ ደስ ይላል። ወደ ውስጥ ለመግባት ክፍያ አለው። ነገር ግን በዚህ ውጭው ላይ ወጥቶ መጥቶ ፎቶ መነሳት መዝናናት ይቻላል። እስኪ ለማንኛውም አብራችሁን ቆዩና ያለውን ነገር አብረን እንመለከታለን። መልካም ቆይታ።
ደግሞ የምንገኘው ሌላኛው የፓሪስ ክፍል ወደ ሆነው አካባቢ ነው። ይሄ የምታዩት፣ ከኋላ የምታዩት church ኖተርዳም ይባላል። በጣም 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 የሚገርም ታሪክ ነው ያለው። በተለይ ከኛ ከኢትዮጵያውያን ጋር ልዩ ታሪክ አለው፣ ቁርኝት አለው። ይሄም ምንድነው? አፄ ኃይለሥላሴ በ1954 ፈረንሳይ በመጡበት ወቅት ለንጉሱ ስጦታ መስቀል በመስጠት ያ መስቀል እዚህ ቤተክርስቲያን ውስጥ ይገኛል። የሚገርመው ነገር 2019 ላይ ይሄ ቤተክርስቲያን ተቃጥሎ ነበረ። በወቅቱ ታዲያ ብቸኛ ያልተቃጠለው ከኢትዮጵያ አፄ ኃይለሥላሴ የሰጡት መስቀል ነው። በጣም በጣም አስገራሚ ታሪክ ነው ያለው። የፈረንሳይን ነገር የፓሪስን ነገር ነግሬ ያልጨርሳችሁ፣ መታችሁ መመልከት ብቻ ነው። የህንፃዎቿ ጥበቦች የሚገርሙ ናቸው። በጣም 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 ልዩ ነው፣ ልዩ ነው። እኔ በጣም አስደንቆኛል። እናንተም መታችሁ ማየት ያለባችሁ ነገር ነው። በነገራችን ላይ ቅድም እንዳልኳችሁ ይህ church ኖተርዳም ይባላል። የስሙም ትርጓሜ ምንድን ነው? እመቤታችን እንደሚል የቋንቋው ሊቃውንት ነግረውኛል። በጣም በቃ ቁርኝነቱ በጣም ልዩ ነው። በጣም ደስ ይላል። እስኪ አብራችሁን ቆዩ። አሁን ግን ይህ ቤተክርስቲያን እንደምታዩት ከዛ ከቃጠሎ በኋላ ታሽጓል። መግባት አይቻልም። ከውጭ ያለውን ብቻ ገጽታ ነው የምናየው። ነገር ግን ዛሬ መጥቼ ያሳየኋችሁ ከኛ ከኢትዮጵያውያን ጋር ልዩ ቁርኝት ስላለው ነው። ይህንንም እንዳትዘነጉ፣ ፈረንሳይ የምትመጡ፣ ወደፊት ፓሪስ የምትመጡ በማንኛውም ጊዜ ይህንን ቤተክርስቲያን ልታዩት ይገባል። ንብረታችን፣ ቅርሳችን ከኛ ጋር የሚገናኝ ያለበት ነውና መጣችሁ ልታዩት ይገባል። ስለዚህ ፓሪስን ደግሞ ብያችኋለሁ፣ መታችሁ ልትጎበኙ ይገባል። ፍጹም የማይረሳ ጊዜ ነው የሚኖራችሁ። መልካም ቆይታ። ለማንኛውም
በ18ኛው ክፍለ ዘመን ከ1861 እስከ 1875 እንደተገነባ የሚነገርለት ኦፔራ ጋርነር በስመጥሩ የሥነ ሕንፃ ባለሙያ ቻርለስ ጋርነር የወቅቱን ንጉሥ የናፖሊዮንን ዘይቤ በሚወክል መልኩ ተሰርቷል። የውስጡም ውበት እጅግ እጅግ አስደናቂ ነው።
በፓላስ ጋርነር ነው የምንገኘው። በፓሪስ ከተማ በጣም ልዩ የሆነ አስደማሚ የሆነ palace ነው እያየን ያለ ነው። ኦፔራ ጋርነር ይሉታል። በናፖሊዮን ቦናፓርቲ ዘመን ነው የተሰራው። ይህ palace ለኦፔራ ማሳያም የሚጠቀሙበት ነው። ወደ 1900 ሰዎችን የሚይዝ palace ነው። በጣም በጣም ውበቱ የተለየ ነው። ፈረንሳዮች በስነ ጥበብ፣ በምህንድስናው ጥበብ በጣም የረቀቁ መሆናቸውን ያሳዩበት palace ነው። በጣም ህያው ነው። ውበቱ እንዳለ ነው። በ18ኛው ክፍለ ዘመን የተሰራም አይመስልም። በጣም አስገራሚ ነው። ብዙ ቱሪስቶች አሉ የሚጎበኙ። አስደሳች ነው። በቃ በአጠቃላይ ፓሪስ መታችሁ ልታልፉት የማይገባ፣ ሳታዩት ልትቀሩ የማይገባ palace ነው። አንደኛው የመዳረሻችሁ ነው የሚሆነው። በጣም ልዩ ነው። እየዞርኩ እንግዲህ በደንብ አሳያችኋለሁ። ቱሪስቶቹም ታያላችሁ። የኦሎምፒክ ወቅት ነው። ብዙ ቱሪስት ሊኖር ይችላል። በተጨማሪ ሌላም ጊዜ እንደዚህ ይኖራል ብዬ አስባለሁ። ግን በጣም ልዩ ነው። Excited የሚያደርግ ነው ያለው ውበት ውስጡ። ሌላውን ስትመጡ በደንብ ታዩታላችሁ። እስከዛው ግን ትንሽ ዞር ዞር እያለን ውስጡ ምን ምን እንዳለ እንመለከታለን። መልካም ቆይታ።
በመጨረሻም ታዋቂው አሜሪካዊ የልብ ወለድና የአጫጭር ታሪኮች ደራሲ ኤርነስት ሄሚንግዌይ እንዳለው፣ በወጣትነት ፓሪስ ውስጥ ለመኖር ዕድለኛ ከሆንክ ቀሪ ሕይወትህን በምትሄድበት ሁሉ የፓሪስ ትዝታ ሁሌም ለዘላለም ካንተ ጋር ይቆያል።